ሰላም guys፣ እንዴት ናችሁ? በዚህ ቪዲዮ ላይ የማሳያችሁ እንዴት አድርጋችሁ Dogs ን ወደ Tonkeeper ወይም connect ወዳደረጋችሁት wallet መላክ እንደምትችሉና fee ምን ያህል እንደሚያስፈልጋችሁ በዚህ ቪዲዮ ላይ አሳያችኋለሁ ማለት ነው። ስለዚህ መጀመሪያም እንደምታደርጉት bot ኡ ላይ ስትገቡ አሁን እንደምታዩ ከደቂቃዎች በፊት claim on-chain የሚል bot በርቷል ማለት ነው። ስለዚህ ይህን claim on-chain የሚለውን click ታደርጉታላችሁ። ከዛ claim on-chain የሚለውን ልክ click ስታደርጉት
እንደዚህ ይከፍትላችኋል ማለት ነው። አሁን ምንድነው የሚከፍትላችሁ? ልክ Token Table ካገናኛችሁት መጀመሪያ እንዳልኳችሁ ማገናኘት ያለባችሁ የመጀመሪያ ባገናኛችሁት wallet address ነው። ከዛስ እንደዚህ አድርጎ ያመጣላችኋል connect ወዳረጋችሁት wallet። ልክ እንደዚህ ከከፈተላችሁ በኋላ ምንድነው የምታደርጉት? እዚህ ጋር claim ይላል። Claim now የሚለውን click ታደርጋላችሁ። ስለዚህ claim now የሚለውን click አደረኩት። ከዛስ claim now የሚለውን ስነካው አሁን ወዳገናኘሁበት wallet ይሄድና ምን ይቆርጣል? Fee ይቆርጣል። እሱን እንጠብቃለን። ፈልኩ በኋላ እዚህ ጋር ምን ይለኛል? Wait confirmation ነው የሚለው። አሁን እቺ wait confirmation የሚለው እስከሚጨርስ ድረስ እንጠብቀዋለን ማለት ነው። አሁን fee ከፍያለሁኝ። ስለዚህ wait 0.42 ከከፈልኩ በኋላ wait for transaction confirmation, your claim request has been submitted and should be reflected in your wallet shortly ይላል። ስለዚህ አሁን ይሄኛው load አድርጎ ሲጨርስ እና success እስከሚል ድረስ እንጠብቀዋለን ማለት ነው። So guys ኦች፣ እዚህ ጋር እንደምትመለከቱት total claimed ብሎ 57,785 ብሎ እንደዚህ መጥቷል ማለት ነው። አሁን እዚህ ጋር claim የሚለውም ላይ ብትገቡ uncoming የሚል አለ፣ available የሚል አለ። Available ላይ ምንም የለም። ስለዚህ ይሄኛውን click ስታደርጉት ይችኛዋን ማለት ነው እንደምትመለከቱት አሁን ምን ይላል? Unlock on ብሎ እዚህ ጋር ይላል። ከዛም 7785 በትንሽ ሰዓት ውስጥ እንግዲህ ምን ይመጣል ማለት ነው፣ ወደ TON Space ወደ አገናኛችሁት wallet ላይ ይመጣል ማለት ነው። እሱን ደግሞ check እናድርግ። So guys፣ እንደምትመለከቱት አሁን ይኸው Dogs claim አድርጌ 57,785 ወደ 73 ዶላር አካባቢ ነው። ስለጋው swap የምትለዋን click እናረጋታለን። Swap የሚለውን click ካረግነው በኋላ Dogs ኣችንን እንመርጣለን። Dogs ኣችንን ከመረጥን በኋላ ይሄን maximum ነው የምንፈልገው። So guys፣ ምንድነው የማደርገው? Maximum ይችን click አረጋታለሁ። እናንተ ደግሞ የምትፈልጉትን፣ አሁን እኔ አሻሻጡ ነው እያሳዩ ያለሁት፣ ሽጡ ግዙ እያልኩ አይደለም። እሱ financial advisor። ስለዚህ maximum ነካዋለሁ። ከዛ ከታች choose token የሚለው ላይ ገብቼ USDT ብዬ መርጥለታለሁ። USDT የሚለውን ጽፍለታለሁ። ከዛ ይሄንን search የሚለውን ነካለሁ። ከዛ እስከሚመጣልኝ ድረስ ትንሽ ጠብቀዋለሁ ማለት ነው። USDT እስከሚመጣ ጠብቀዋለሁ። Otherwise ወደ ቶንም ቀይራችሁ ማምጣት ትችላላችሁ። እኔ ግን አሁን USDT ነው የፈለግኩት። እሱ እስከሚመጣ እንጠብቃለን። ትንሽ ያው load እያደረገ ስለሆነ ነው። ወይም ደግሞ ለእናንተ ለማሳየት ያክል USDT መምረጥ ትችላላችሁ። ወይም ደግሞ ቶን ከሆነ ቶን እንደዚህ ይመጣል። 13 ቶን አካባቢ ነው የሚሆነው። ወይም መቀየርም ከፈለጋችሁ እንዳልኳችሁ እዚህ ጋር ሲመጣላችሁ refresh እያደረጋችሁ የምጠብቁት። እኔ በቶን አሳያችኋለሁ እምቢ ካለ፣ ነገር ግን ሲመጣ ከሆነ እዚህ ላይ check እናርግ። ይሄ Dogs ኣችን እንመርጣለን። ቅድም ያልኳችሁ ነው። ከዛ confirm ከታችኛው ላይ ያለውን እንጠብቀዋለን። እዚህ ላይ በጣም ብዙ token ኦች ይመጣሉ። USDT ብላችሁ ጠብቁት። ይሄ በቶን ላሳያችሁ ለእናንተ ለማሳየት ያክል ስለሆነ ይሄንን። ስለዚህ በቶንም ያው ስለሆነ ቶን የሚለውን click አደርገዋለሁ። ከዛ 13 ነው የሚሆነው፣ 73 ዶላር 13 ቶን አካባቢ ይሆናል ነው የሚለኝ maximum ኡ። ስለዚህ ምን አደርጋለሁ? ይችን review detail የምትለው አነካለሁ። ከዛ እዚህ ጋር እናንተ ከፈለጋችሁ USDT ማድረግ ትችላላችሁ። ከዛ እንደዚህ ይመጣልኛል። ከዛ ምንድነው የማደርገው? ይሄንን እዚሽ ጋር መጥቼ confirm የምትለውን click አደርጋለሁ። So confirm and swap የሚለውን click ካረኩለት በኋላ አሁን እንደምትመለከቱት done ይልና 1 minute አካባቢ ይፈጃል ወደ ቶን ለመቀየር ይለኛል። አሁን እዚህ ጋር የነበረው 74 ዶላር አካባቢ ደርሷል። እዚህ ጋር አሁን 10 ምናምን ቶን አካባቢ ይደርሰኛል ማለት ነው። አሁን ይሄን እስከሚገባልኝ ድረስ እጠብቀዋለሁ። So እዚህ ጋር እንደምትመለከቱት አሁን swap እያደረገ ነው ማለት ነው። ወደ ston.fi DEX የሚባል አለ። So እዛ ላይ ልኮ ነው swap የሚያደርገው። ይሄ አንደኛው platform ነው። ስለዚህ ወደዛ ልኮ ነው TON Space ላይ ወይም Tonkeeper ላይ ያላችሁን የሚልከው። ስለዚህ ለዛ ስለሆነ መጠበቅ ይጠበቅባችኋል ማለት ነው። ትንሽ ሴት ብሎ ይቆያል ማለት ነው። በጣም ትንሽ ቆይቷል። ምክንያቱም አሁን server ላይ በጣም ይጨናነቀ ስለሆነ ነው። እኔ ግን ለእናንተ ይህን ቪዲዮ ቶሎ ለማድረስ ስለምፈልግ አሁን ለጊዜው ይሄ እዚህ ጋር ይቆማል ማለት ነው ይህ ቪዲዮ። ስለዚህ ምንድነው የምናደርገው? እዚህ ላይ ይመጣላችኋል ቶናችሁ ወይም USDT ያችሁ ይመጣላችኋል። So አሁን ወደ ብር ለመቀየር እዚህ ላይ ያላችሁን amount ቴሌግራም ላይ ምናምን Tonkeeper ላይ ያላችሁን amount ግዴታ ለመቀየር P2P የሚባል system አለ። ስለ P2P full course ቪዲዮ ሰርቼላችኋለሁ። Link ኡንም ከታች description box ላይ ታገኙታላችሁ። ቻናሌም ዚዛፕ ቴሌግራም ቻናላችን ላይ ታገኙታላችሁ ማለት ነው። ስለዚህ ወይ ጓደኛችሁ ጋር ወደ Binance account በመላክ፣ ለምሳሌ USD ከሆነ ያለኝ send የሚለውን ነካለው። ከዛ በኋላ እዚህ ጋር አሁን ስለሌለው ነው እንደዚህ የሚላችሁ። So ወደዛ amount መላክ ትችላላችሁ ማለት ነው። So በዛ መንገድ ይህን USDT ውን ትልኩትና ከዛ በ Binance ወይም በ Bitget፣ ቴሌግራም ራሱ አለው እዚህ ላይ verify ካረጋችሁ ማለት ነው። Verify ካላረጋችሁ P2P market አይሰራላችሁም። እንደዚህ የመሳሰሉት ላይ መጠቀም ትችላላችሁ ማለት ነው። ወደ ብር ቀይራችሁ መጠቀም ትችላላችሁ። ወይም ደግሞ ቴሌግራም ላይ እዚህ app group ላይ ገብታችሁ Dogs መሸጥ እንፈልጋለን ወይም USDT መሸጥ እንፈልጋለን በሉ። ከዛ እዛ ላይ እንግዲህ እየገባን ሌሎች ልጆች አሉ፣ ታማኝ የሚባሉ ልጆችን አስቀምጥላችኋለሁ። So እዛ ላይ ለእነሱም መሸጥ ትችላላችሁ።
እዚህ ጋር ደግሞ እንደምትመለከቱት አሁን announce ያደረጓቸው ነገሮች አሉ። እነዚህን announce ኦች ያው ስለሚጠቅሟችሁ ልንገራችሁ። አንደኛ በጣም overlap እያደረገ ነው። Over በጣም ብዙ ሰው እየተጠቀመ ስለሆነ፣ server እየተጨናነቀ ስለሆነ በደንብ ጠብቃችሁ ቀስ ብላችሁ በደንብ ደጋግማችሁ መሞከር አለባችሁ እያሏችሁ ነው። ሁለተኛ ደግሞ ምንም አይነት መጨናነቅ አይጠበቅባችሁም። እስከ 2 ሳምንት ድረስ claim ማድረግ ትችላላችሁ ነው የሚላችሁ። ስለዚህ እነዚህን ነገሮች አሉ። ይሄኛውንም ማየት ትችላላችሁ ማለት ነው። እዚህ ላይ ይሄ የራሳቸው officially claim የምናደርግበት አዲሱ የቴሌግራም ቻናላቸው ነው። እዚህ ላይ እንዳሉት እንግዲህ እስከ 2 ሳምንት ድረስ claim ማድረግ ትችላላችሁ ማለት ነው። እዚሁም ደግሞ አንዳንዴ እንደዚህ አይነት ነገር ካጋጠማችሁ ይሄ የሚሆነው በምን ምክንያት ነው? መጀመሪያ በቃ bot ኡ connect wallet ስታደርጉ ለምሳሌ TON Space ወይም Tonkeeper ከሆነ መጀመሪያ ያገናኛችሁበት መሆን ስላለበት ነው። ለምሳሌ እንበልና እዚህ Token Table ላይ snapshot ከተደረገ በኋላ ከሆነ የምታገናኙ Tonkeeper ን ምናልባትም ላይመጣላችሁ ይችላል፣ not available ሊላችሁ ይችላል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? የመጀመሪያ ያገናኛችሁበት እንበልና Dogs bot ኡ ከተጀመረ ልክ connect አርጉ ከተባለ ጀምሮ TON Space ላይ ከሆነ ያለው አሁን ማገናኘት ያለባችሁ TON Space ን ነው። ወይም Tonkeeper ከሆነ Tonkeeper መሆን አለበት ማለት ለዛ ነው የማይመጣላችሁ። ይሄ መፍትሄ ለጊዜው ይሄ ብቻ ነው ማለት። ስለዚህ እዛ ላይ ይሄንን check ማድረጋችሁ እንዳትረሱ።
መልካም ጊዜ። ለዚህ ቻናል እስከሆነ subscribe ማድረግ እንዳትረሱ። ዲኖች ታርጉ ቪዲዮ ደርሳችኋል። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ይመቻችሁ።